ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል እና ስለ ቼልሲ እንዲሁም የአውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ባርሴሎና ማርኮ አሎንሶ ለግራ የኋላ ክፍል አዲስ እጩ አድርጎ እየሰራ ነው። እሱ አሁን በቦርዱ ግምት ከገቡ ሶስት አራተኛ አማራጮች አንዱ ነው። ባርሳ ስለ ማርኮስ ጥሩ መረጃ አለው። አሎንሶ ከቸልሲ ጋር ያለውን የአሁኑ ስምምነት በ June 2023 ያበቃል ተብሏል። ቴሌማንስ ከወራት በፊት ከሌስተር የቀረበለትን የውል ማራዘሚያ ጥያቄ ውድቅ ማድረጉ ይታወሳል። አርሰናል ቴሌማንስን ለማስፈረም ከጥር ጀምሮ ከክለቡ ጋር የውስጥ ድርድር ሲያደርግ ቆይቷል። ጄሚ ካራገር እኔ ሁሌም እላለሁ፣ ሻምፒዮንስ ሊግ በአውሮፓ ታላላቅ ዋንጫ ነው። የሊቨርፑል ደጋፊዎች ሻምፒዮንስ ሊግን በዙሪያው ያሉትን ነገሮች ያውቃሉ። ምክንያቱም ይህ ለሊቨርፑል አዲስ አይደለም፣ የአውሮፓ ሻምፒዮንስ ሊግ የእኛ ዋንጫ ነው ብለዋል። ሊቨርፑሎች በስኮትላንድ ፕሪምየር ሊግ አበርዲን ጥሩ ጊዜ እያሳለፈ የሚገኘውን ኬልቪን ራምሴን ለማስፈረም ይፈልጋሉ። ሌድስም የአበርዲንን የቀኝ መስመር ተከላካይ ለማስፈረም ይፈልጋል። ነገር ግን ራምሴ ለሊቨርፑል መፈረም ይፈልጋል። የልጁ ግምታዊ ወጪ 4 ሚሊዮን ይሆናል። እንዲሁም ድርድሩ እንደተጠናቀቀ ነው ሲል ዴሊ ሪከርድ ስፖርት ዘግቧል። የባየር ሙኒክ ግብ ጠባቂ ኤማኑኤል ኑዌር ከጀርመኑ ኃያል ክለብ ባየር ሙኒክ ጋር እስከ 2024 የሚያቆየውን ውል ለመፈራረም ተዘጋጅቷል። የብሬንትፎርድ አሰልጣኝ ቶማስ ፍራንክ የውድድር ዘመኑ ከተጠናቀቀ በፊት ከዴንማርካዊ አማካኝ ክርስቲያን ኤሪክሰን የወደፊት እጣ ፈንታ ለማወቅ ይፈልጋል። የአያክስና አርጀንቲና የግራ መስመር ተከላካይ ኒኮላስ ታግሊፊስኮ ከአያክስ ጋር ያለውን ኮንትራት ለተጨማሪ ዓመት ቢያቆየውም በክረምቱ ግን ክለቡን ሊለቅ እያሰበ ነው ተባለ። የኪሊያን ምባፔ ተወካዮችና የሪያል ማድሪድ አለቆች ጋር የሚደረገው ንግግር በዚህ ሳምንት ይቀጥላል። ፒኤስጂ ፈረንሳዩን አጥቂ አሁንም በክለባቸው ውስጥ ማቆየት ይፈልጋሉ። ባየር ሙኒኮች የአርቢ ላይፕዚግን አማካኝ የሆነውን ኮንራድ ላይመርን ለማስፈረም 20 ሚሊዮን ፓውንድ በማዘጋጀት ላይ ናቸው። ምንም እንኳን አርቢ ላይፕዚግ በዚህ ክረምት ተጫዋቹን እንደማይሸጡት ቢናገሩም ሪያል ቤቲስ የመሀል ተከላካዩን ሉዊስ ፊሊፔን ከላዚዮ በነፃና የክንፍ መስመር ተጫዋቹን ሉዊስ ሄንሪኬን ከፍሉሚኔንሴ በ13 ሚሊዮን ፓውንድ ለማስፈረም ተዘጋጅተዋል። የማይተመን መሪ ይሉታል አርሴን ቬንገር። አርሰናል በቶማስ ፓርቴ ጉዳት ድንጋጤ ውስጥ ሲገባ ማመር ኤልኔኒን በጥሩ ብቃት ላይ ሆኖ ደርሶላቸዋል። ይህ ተጫዋች ብዙ ደጋፊዎች ክብር አይሰጡትም። አሁን ላይ ግን ጥቅሙን አይተው አርሴን ቬንገር በቅርቡ ለቢን ስፖርት ሲናገሩ የማይታየው መሪ ብለውታል። ተጫዋቹ በባህሪው በአርቴታ የሚወደድ ነው። ምን አይነት ego የለበትም የሚባል ኤልኔኒ ታዲያ አሁን ላይ አርሰናል ለተጫዋች አዲስ ውል ሊያቀርብ እንደሆነ መረጃዎች እየወጡ ነው ተብሏል። ማንቸስተር ዩናይትድ ወደ አውሮፓ ሻምፒዮንስ ሊግ መግባት አለመቻሉን ተከትሎ ከቀጣይ ዓመት ጀምሮ አንዳንድ ተጫዋቾች ላይ የ25% የደሞዝ ቅነሳ ለማድረግ ወስኗል። ለምሳሌ ክርስቲያኖ ሮናልዶ በሳምንት ያገኘው የነበረውን 450 ሺህ ዩሮ ወደ 336 ሺህ ዩሮ ይቀንሳል ተብሏል። ዴሂያም በሳምንት ያገኘ የነበረውን 438 ሺህ ዩሮ ክፍያ ወደ 329 ሺህ ዩሮ ይቀንሳል ሲል ዴሊ ሜል ዘግቧል። ፈረንሳዊ ተጫዋች ፖል ፖግባ በዓመቱ መጨረሻ ኮንትራት ሲያልቅ ክለባቸውን እንዲቀላቀል ከማንቸስተር ሲቲ ጋር የቀረበለትን የናስፈርም ጥያቄ ውድቅ አድርገዋል። ሃላንድ ወደ ማንቸስተር ሲቲ። የቦሩሲያ ዶርትመንዱ አጥቂ ኤርሊንግ ሃላንድ ከማንቸስተር ሲቲ ጋር ስምምነት ላይ የደረሰ ሲሆን ዜናው በዚህ ሳምንት ይፋ ይሆናል ተብሎ ይጠበቃል። የቦሩሲያ ዶርትመንዱ ዳይሬክተር ሰባስቲያን ኬል በሚቀጥለው ሳምንት የኤርሊንግ ሃላንድ ወደፊት እጣ ፈንታ እንገልጻለንም ብለዋል። በዚህ ሰዓት ፖል ፖግባ ወደ ማንሲቲ የመቀላቀል እድሉ አነስተኛ ነው። ከዚህ በበለጠ በዚህ ክረምት ወደ ባህር ማዶ ከእንግሊዝ ውጪ ወዳሉ ክለቦች የማምራት እድሉ ከፍተኛ ነው ተብሏል። ማንቸስተር ዩናይትድ እና ቼልሲዎች ፓው ቶሬዝን ከቪላሪያል የማስፈረም ፍላጎት አላቸው። የእነሱ ውል ማፍረሻ 55 ሚሊዮን እስከ 60 ሚሊዮን አካባቢ ይደርሳል ተብሏል። አርቱር ሜሎ አሁን ላይ በአርሰናል ቅድሚያ የሚሰጠው ተጫዋች አይደለም እና ዳግላስ ሉዊዝን ለማስፈረም ፍላጎት የላቸውም። አርሰናሉ ሩበን ኔቬስን ይፈልጋል፣ ነገር ግን ዋጋው በጣም ከፍተኛ ነው። ቲሌማንስ ከ30 እስከ 35 ሚሊዮን ዩሮ ስለሚሆን ጥሩ አማራጭ ነው እና ስለ ግራኒት ዣካ የወደፊት ሁኔታ ክረምት ላይ ውይይት ይደረጋል ተብሏል። ባርሴሎና ምንም እንኳን የኦስማን ዴምቤሌን ውል ቢያራዝምም እንኳን የክንፍ ተጫዋች ማስፈረም አይቀሬ ይመስላል። ለዚህም ደግሞ ተመራጩ ብራዚላዊ የሊድስ ተጫዋች አጥቂ ራፊኒያ ሆኗል። የአስቶን ቪላ አሰልጣኝ ስቲቨን ጀራርድ ስለ ብራዚላዊ የቀጣይ የውድድር ዘመን እጣ ፈንታ ፊሊፕ ኮቲኒዮ በእርግጠኝነት እዚህ እንፈልጋለን ብሏል።
የእሱ ዝውውር በውድድር ዓመቱ መጨረሻ ከባርሴሎና ጋር ከወኪሉ ጋር ውይይት ይደረጋልም ተብሏል። ኤርሊንግ ሃላንድ ወደ ማንቸስተር ሲቲ። የ21 ዓመቱ ኖርዌያዊው የዶርትመንድ አጥቂ ኤርሊንግ ሃላንድ ምርጫውን አድርጓል እና ማንቸስተር ሲቲ ይቀላቀላል። ታማኝ የጀርመን ምንጮች ኖርዌያዊው አጥቂ ከዶርትመንድ ወደ ማንሲቲ መዘዋወሩ የመጨረሻ መሆኑና ይህ ዝውውር በሚቀጥለው ሳምንት እንደሚረጋገጥ ለአትሌቲክስ አሳውቀዋል። በማንቸስተር ሲቲ እና በሃላንድ መካከል የግል ስምምነት ላይ መድረሱን እና ይህ ጉዳይ በዝውውር ላይ በጣም መሰረታዊ እንደነበር ገልጿል። በተጨማሪም ማንቸስተር ሲቲ የሃላንድን የውል ማቋረጥ አንቀጽ ለመክፈል ተዘጋጅቷል ተብሏል። ሁሉም ነገሮች በእቅድ መሰረት ከሆነ በቅርቡ ኤርሊንግ ሃላንድ በማንቸስተር ሲቲ ማሊያ እናያለን። ከ2022/23 የውድድር ዘመን መጀመሪያ ጀምሮ በፔፕ ጋርዲዮላ ቡድን ውስጥ ይጫወታል። ሪያል ማድሪድም ሃላንድ ለመግዛት ለወራት ፍላጎት ነበራቸውም ተብሏል። ፋብሪዚዮ ሮማኖ እንደዘገበው የአርሰናል አለቆች ወጣቱን አጥቂ ኤዲ ንኬቲያን ማቆየት ይፈልጋሉ። እናም የተጫዋቹን ኮንትራት ለማራዘም ለወራት ሲሞክሩ ቆይተዋል። ዌስትሃም፣ ክሪስታል ፓላስ እና የቡንደስሊጋ ቡድን ተጫዋቹን የማስፈረም ፍላጎት አሳይተዋል። እንደ ሙንዶ ዲፖርቲቮ ዘገባ ባርሴሎና ፍራንክ ዲዮንግን ለመሸጥ ፈቃደኛ የሚሆነው ከኬቨን ዴብሩይን፣ ከበርናርዶ ሲልቫ ወይም ከማርኮ ቬራቲ አንዱን ካስፈረመ ብቻ ነው ተብሏል። ፔፕ ጋርዲዮላ እንግሊዝ ውስጥ ሚዲያ እና ሁሉም ሊቨርፑሎችን ይደግፋሉ። በእርግጠኝነት ይህ ቡድን በአውሮፓ ውድድር አስደናቂ ታሪክ ስላለው ነው። ነገር ግን በፕሪሚየር ሊግ ውስጥ አይደለም፣ ምክንያቱም በ30 ዓመታት ውስጥ አንድ ጊዜ ብቻ ነው ፕሪሚየር ሊግን ያሸነፈው። አርሰናል ራሂም ስተርሊንግን በሚቀጥለው ክረምት ለማስፈረም ተዘጋጅቷል። ስተርሊንግ ከማንቸስተር ሲቲ ጋር ያለው ኮንትራት 2023 ይጠናቀቃል። ቡካዮ ሳካ አዲስ ኮንትራት ማራዘሚያ ውል ሊቀርብለት ነው ተባለ። እንግሊዛዊ የመድፈኞቹ ታዳጊ ኮከብ ቡካዮ ሳካ ከአርሰናል ጋር እስከ 2024 የውድድር ዘመን መጨረሻ ድረስ የሚቆየውን ኮንትራት አለው። መድፈኞቹ ድንቅ እንቅስቃሴ እያደረገ የሚገኘውን እንግሊዛዊ ኮከብ ውሉን ለማራዘም አዲስ ኮንትራት በቀጣዩ ቀናት ሊያቀርቡለት መዘጋጀታቸው ተገልጿል። አሌክሳንደር ላካዜት ለማስፈረም ጥረት እናደርጋለን ሲል ዣቪ ተናገረ። የካታላኑ ክለብ ባርሴሎና አሰልጣኝ ዣቪ ሄርናንዴዝ በክረምቱ የዝውውር መስኮት ከመድፈኞቹ ጋር ያለውን ኮንትራት የሚጠናቀቅ ሲሆን ፈረንሳዩን የፊት መስመር ተጫዋች አሌክሳንደር ላካዜት ለማስፈረም ጥረት እናደርጋለን ሲል ተናገረ። ዣቪ ሲናገር በክረምት የዝውውር መስኮት አሌክሳንደር ላካዜት ለማስፈረም ጥረት እናደርጋለን። እኛ ከአርሰናሉ ኮከብ ጋር ያለንን ግንኙነት እንቀጥላለን። ወደ ክለባችንን በማምጣት በክለባችን ድንቅ እንቅስቃሴ እያደረገ ከሚገኘው ኦባሜያንግ ጋር ማጣመር እንፈልጋለን ሲል ተናግሯል። ካሪም ቤንዜማ የባላንዶር ሽልማት ማሸነፍ ይገባዋል። የባርሴሎናው ብራዚላዊ የመስመር ተከላካይ ዳኒ አልቬስ ፈረንሳዊ የሪያል ማድሪድ የፊት መስመር ተጫዋች ካሪም ቤንዜማ ባሎንዶር እንደሚገባው ገልጿል። ዳኒ አልቬስ ሲናገር ካሪም ቤንዜማ የባላንዶር ሽልማት ማሸነፍ ይገባዋል ሲል ለፈረንሳዊ ተጫዋች ያለውን አድናቆት ተናግሯል። ለማንቸስተር ዩናይትድ ቦርድ ያቀረቡት ጥያቄ ውድቅ ተደርጎብኛል ሲል ራንግኒክ ተቃወመ። የማንቸስተር ዩናይትድ ጀርመናዊ አሰልጣኝ ራልፍ ራንግኒክ በጥር የዝውውር መስኮት የፊት መስመር ተጫዋቹን ለማስፈረም ያደረጉትን ጥረት በቀይ ሰይጣኖቹ የቦርድ ውድቅ እንደተደረገባቸው ገልጸዋል። ራልፍ ራንግኒክ ሲናገሩ በጥር የዝውውር መስኮት ከሉዊስ ዲያስ፣ ዱሳን ቭላሆቪች እና ጁሊያን አልቫሬስ አንዱን ለማስፈረም ለማንቸስተር ዩናይትድ ቦርድ ያቀረቡት ጥያቄ ውድቅ ተደርጎብኛል ሲሉ ተደምጠዋል። ኔይማር በሌቦች መዘረፉ ተገለጸ። ብራዚላዊ የፒኤስጂ ኮከብ ኔይማር በባንክ ውስጥ በሚሰራ ሰራተኛ በአካውንት ውስጥ የነበረውን 200,000 ፓውንድ የሚጠጋ ገንዘብ እንደተዘረፈ ተገልጿል። ይህ የባንክ ሰራተኛ ከሌሎች ታዋቂ ግለሰቦች አካውንትን በመዝረፍ ተደራራቢ ክስ ተመስርቶበት በፖሊስ ቁጥጥር ስር የሚገኝ ሲሆን ከኔይማር ላይ የዘረፈው ገንዘብ ለተጫዋቹ ተመላሽ መደረጉም ተገልጿል። ሰላም፣ ለሰዓቱ ያዝናላችሁ የስፖርት ዜና ይህን ይመስል ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ይሁንልዎ።